ጥንታዊው ሰው ዓለምን ሞልቷታል በሚባሉት መናፍስት ዘንድ ሞገስ ያገኘና እርዳታቸውንም ይቸረው ዘንድ የማያደርገው ነገር እንዳልነበር ታሪክ ይነግረናል። ሬናክ የተባለ ፈላስፋ A History of Religion በሚለው መጽሐፉ አስማትን በመንፈስ የሚኖረው የልዕለ ኃያል አምላክ animism ስትራቴጂ ነው ይለናል። አስማተኛ ወይም መተተኛ ምንድን ነው? ቢያንስ ለቃሉ እንግዳ አይደለንምና በአስማት ታሪክ ዙሪያ ትንሽ እንበል። በጥንት ዘመን ዝናብ ይዘንብ ዘንድ ዋናው አስማተኛ በሌሊት ዛፍ ላይ ወጣና ውሃ ወደ ምድር ያፈስ ነበር ይባላል። ታዲያ በማግስቱ የአገሬው ሕዝብ ውሃው በፈሰሰበት ዙሪያ ቆሞ ከሰማይ ዝናብ ይጠብቅ ነበር። እስከ ዛሬ ድረስ በባልካን አካባቢዎች እና እንዲሁም በጀርመን የገጠር ስፍራዎች ዝናብ መዝነብ ካለበት ጊዜ ከዘገየ አንዲት ወጣት ሴት ልብሷ ከገላዋ ላይ ተገፎ ራቁቷን በአደባባይ ትቆምና በላዋ ላይ አስማተኞች ውሃ እንደሚያፈሱ ሬናክ ከላይ በጠቀሰው መጽሐፉ አስፍሮት እናገኛለን። በአንዳንድ የአፍሪካ ሀገሮች ደግሞ የድርቅ አደጋ ሲያንዣብብ ሚስዮናዊ ይፈለግና ጥላውን ዘርግቶ በሜዳ ላይ እንዲመላለስ ያደርጉ ነበር ይባላል። በሱማትራ አንዲት ሴት ልጅ መውለድ ሲያቅታት ወይም መሃን ስትሆን ከእንጨት ተቀርጾ የተሰራ የሕፃን ልጅ ምስል በጭኖቿ መሃል ለቀናት ይዛ እንድትቀመጥ ትደረግ ነበር። በዚህም መሃንነቷ ይፈወሳል፣ ትጸንሳለችም የሚል እምነት ስለነበራቸው ነው። በባባር ደሴቶች ደግሞ መሃን ሴት ትጸንስ ዘንድ ከቀይ ሐር አሻንጉሊት ትሰራና ጡቷ ላይ እንደምታጠባ አድርጋ በመያዝ አስማተኛው የሚነግራትን ቃል እየደገመች ለሙሉ ቀን ስትለፈልፍ ትውል ነበር። በንጋታውም የመንደሯ ሰዎች እንኳን ደስ አለሽ ለማለት ተሰብስበውም ይመጡ ነበር። በዚያም መሃንነቷ ያበቃል ይላሉ። በቦርኔኦ ደሴት ነዋሪዎች ዘንድ ደግሞ አስማተኛ በጥብቅ የሚፈለግበት ሰዓት ቢኖር ሴት ልጅ በምጥ ላይ ስትሆን ነው። በምጥ ሰዓት የሚጠራው አስማተኛ ዋና ተግባሩ ልጁ ቶሎ የሚወጣበትና የሴቷም ሕመም የሚታገስበትን ተአምር መስራት እንደነበር ሲታወቅ፣ ይህንንም የሚያከናውነው ሴቷ በምጥ ወደምትጨነቅበት ክፍል በመግባት በራሱ ቋንቋ እየተንጎራደደ ሲጸልይ ቆይቶ ከብብቱ አንዲት ጠጠር አውጥቶ በመጣል ነው። ከዚያ በኋላ የሴቷ የምጥ ጭንቀት እንደሚቃለል፣ ልጁም በደህና እንደምትገላገል ሁሉም ያምናል። ከታሪክ እንደምንረዳው በጥንት ዘመን አብዛኞቹ የበሽታ ፈውሶችም ሆኑ የችግር መፍትሄዎች የሚፈለጉት ከአስማተኛ ነበር። ሰውነቱን በእከክ የተወረሰ ሰው ተወርዋሪ ኮከብ እየተመለከተ ፊቱን ቢታጠብ እከኩ ከሰውነቱ ላይ ይረግፋል ተብሎ ይታመናል። እከኩ ካልጠፋ ሰውየው ተወርዋሪ ኮከቡን ለመመልከት አልፈጠነም ማለት ነው። በመካከለኛው ዘመን የነበሩ ሰዎች ጠላታቸውን ለመግደል ሲፈልጉ ምስሉን ከንብ ሰም ይሰሩና በጦር ይወጉት ነበር ይባላል። ጠላታቸውንም በዚያ ቅጽበት ባለበት ቦታ ይሞታል ብለው ያምናሉ። በእኛ ሀገር ጥላ ወጊ ከሚባለው ጋር በመጠኑ ይመሳሰላል። ዛሬ ድረስ ታዲያ በአንዳንድ የዓለም ክፍሎች የሚጠሉትን ሰው ምስል ከሰም ሰርቶ ማቃጠል ሰውየውን ይገድለዋል ተብሎ ይታመንበታል። ብዙዎች አስማትን የሳይንስ አባት ነው ይላሉ። አስማተኛው አስማቱን በሚያደርግበት ወቅት ካልተሳካለት መከራው በሱ ላይ ዞሮ መምጣቱ አይቀሬ ነው። ይሁንና ከአብዛኛው የአስማት ስራ በአጋጣሚ የሚሳካው አንዱ ብቻ ሲሆን፣ ይህም እጅግ ከበዛው አለመሳካት ይልቅ ጎልቶ የመሰማት እድል እንደሚያገኝ በጉዳዩ ዙሪያ የረዥም ዓመታት ጥናት ያደረጉ ምሁራን ይናገራሉ። እንደ ምሁራኑ አስተያየት አብዛኞቹ አስማተኞች የአንድን ነገር ምክንያትና ውጤት ለመረዳት ከዚያም አልፎ የሚፈለገውን ውጤት ለማግኘት የሚሞክሩት ተፈጥሯዊ ዘዴ በአስማታዊ ድርጊታቸው ውስጥ ጥበብን የማግኛ መንገዳቸው ይሆን ነበር። በዚህም ጥበባቸው የአማልክትን ስራ በምድር ላይ እንደሚቆጣጠሩ ተደርገው ይወሰዱ ነበር። ከታሪክ ስንረዳ ከብዙዎቹ አስማተኞች ውስጥም አንዳንዶቹ ተአምር አድራጊዎች፣ የሃይማኖት መሪዎች፣ የሕክምና ባለሙያዎች፣ ሌሎች ደግሞ የከዋክብትና የጠፈር ሳይንቲስቶች ለመሆን በቅተዋል። ዊል ዱራንት The Pleasure of Philosophy በሚለው መጽሐፉ ይህንኑ ሲገልጽ የዛሬዎቹ የዓለማችን ሳይንቲስቶች የምርምር ውጤቶች በትላንቶቹ አስማተኞች ግኝት ላይ የተመሰረተ ነው። ስለዚህም ሃይማኖትንና ሳይንስ የፈለቁት ከአስማት ምድር ነው ይለናል። በዱራንት አባባል መሰረት የጥበብ መጀመሪያ አስማትን መስራት ሊሆን ነው። ስለ ፀሐይና ጨረቃ፣ ስለ ምድርና በላዋ ላይ ስለሰፈሩት ፍጡር በማሰብ ነገሮችን ሁሉ ከሰው ልጅ ሕይወት ጋር ለማቆራኘት የጥረቱ ጀማሪዎችና መሰረት ጣዮች አስማተኞች ነበሩ። ከዚህ በመነሳት በአንዳንድ ሀገሮች የሚገኙት አስማተኞች ጥበባቸውንና ችሎታቸውን እጅግ ገኖ የወጣ ከመሆኑ የተነሳ አምላካቸውን ለማሸነፍ ሙከራ አድርገው ባይሳካላቸው እንኳ ከነሱ ደካማነት ሳይሆን ከአምላካቸው ግትርነት ተደርጎ ይወሰድላቸው እንደነበር ጥንታዊ ታሪክ ይነግረናል። በአውሬ አደን ላይ የተሰማሩ ግሪካውያን ወጣቶች አደናቸው አልሰምር ሲል ወደ አስማተኛ በመሄድ ለአምላካቸው ምስል አድርገው የሰሩትን ቅርጽ እንዲገርፍላቸው ያደርጉ ነበር ይባላል። በዚህም አምላካቸው ግርፊያው ተሰምቶት የአደን አውሬ እንደሚጠራላቸው ያምኑ ነበር። የጣሊያን አሳ አጥማጆች ደግሞ ወጥመዳቸውን ባህር ውስጥ ተልኮ ባዶን ከተመለሰ በአካባቢው አንዲት ድንግል ሴት ይፈልጉና ቅርጿን ከጭቃ በመስራት ወደ ባህሩ ይጥሉ እንደነበር ሆበስ የተባለው ፈላስፋ Morals in Evolution በተባለ መጽሐፉ አስፍሮት እናገኛለን። ጥንታዊ ቻይናውያን ደግሞ ከድንጋይ ሰርተው የሚሰግዱለትን አምላካቸውን ጸሎታቸውን አልሰማ ሲል አውራ ጎዳና ላይ እየጎተቱ ያወጡትና አንተ የውሻ መንፈስ፣ የሚያምር ቤተ መቅደስ ሰርተን አስቀመጥንህ፣ ጣፋጭ ምግቦችን ሰርተን አመጣንልህ፣ መስዋዕትን ዕለት ዕለት አቀረብንልህ፣ አንተ ግን ምስጋና ቢስ ነህ በማለት ሲሰድቡት፣ ሲያንቋሽሹትና በድንጋይም ሲወግሩት ይውላሉ። እንግዲህ የጥንቱ ሰው በዚህ አይነቱ ሁኔታ ውስጥ ማለፍ የግድ እየሆነበት ሲመጣ ነገሮቹን ሁሉ በአጋጣሚ ወይም በእድል መተርጎም ጀመረ። ይህ ሁሉ በግሪክ ሃይማኖት የልዩነት ድንበር መሰረትና አማልክትና ሰው ለሁለት ተከፈሉ። በዚህም አንዱ ወገን ወደ አምላኩ ጉዞውን ሲጀምር፣ የተቀረው ደግሞ ጉዞውን ወደ ሳይንስ አቀና። እንግዲህ በዚህ አካሄድ ስንመዝነው አስማት ወይም magic ለሳይንስና ድራማ ብቻ ሳይሆን ለሃይማኖታዊ አምልኮ፣ ለመስዋዕትና ለጸሎትም በሩን የከፈተና እንዲያውም ከነዚህ ድርጊቶች የተወሰዱት ከአስማተኝነት ልምምዶች ለመሆናቸው ማረጋገጫ ይሆነናል። ለምሳሌ አሁን በየትኛውም ሃይማኖት ሲከናወኑ የምናያቸው የጸሎት ልምምዶች የተወሰዱት የጥንት ሰው አስማትን ለማከናወን ከሚያደርገው እንቅስቃሴና ንግግር ጋር በእጅጉ የተመሳሰለ ሆኖ እናገኘዋለን። እያንዳንዱ ትውልድ በእያንዳንዱ ዓመት የሚያስጨንቀው ነገር ቢኖር የተሻለ የእህል ምርትን መሰብሰብ ነው። የጥንቱ ሰው ይኸው ሐሳብ ሲያስጨንቀው እርሻውን ሳይንሳዊ በሆነ መንገድ ለማከናወን እውቀቱም አጋጣሚውም ስላልነበረው ዓመታትን ያስቆጠረው በአስማት መሬትን በማባበል ነበር። በዚህም ዘር የሚዘራበት ወቅት ጠብቆ የወንድ ብልት የማምለኪያ ፌስቲቫል phallic festival ያደርግ ነበር። ይህም ፌስቲቫል የሚደረግበት ዋነኛ ምክንያት የወንዱ ብልት ዋነኛ የመራቢያ መሳሪያ ሆኖ ስለሚታመንም መሬት እንዲሁ ዘሯን ትሰጠናለች በሚል እምነት ላይ ተመስርቶ ነው። የሰው ልጅ የሕይወቱ መሰረት ለሆነችው መሬት ያደርግ የነበረው አስማታዊ አምልኮ ከጥንታዊው የሃይማኖት አምልኮች ጋር እጅግ ተመሳሳይ ነበር። በዚህም ጥንታዊ አምልኮ መሬት የሕፃን ወይም የወጣት ደም መስዋዕት ይቀርብላት ነበር። በመቀጠል ደግሞ የሽማግሌ ደም ሲፈስላት ዓመታት ተቆጠሩ። ይህም ደግሞ ሲቀር የእንስሳት ደም ማፍሰስ ተጀመረ። ይህ ሁሉ ድርጊት እንዲህ ለመሬት መንፈስ መሆኑ ነው። በዚህም ተደስታ መሬት ታበቅላለች ማለት ነው። ለምሳሌ በኢኳዶር የሚገኙ ህንዶች እህል የሚዘሩበት ወቅት ሲደርስ በመካከላቸው ዕጣ ይጥሉና ዕጣው የወጣበት ሰው በማረድ ደሙንና ልቡን ለምድር መንፈስ ያቀርቡ እንደነበር የተለያዩ የታሪክ መጽሐፍት ዘግበዋል። የቤንጋል ህንዶች ደግሞ ለምድር መስዋዕት በማድረግ ያቀርቡ የነበረው የወንጀለኛን ሰው ደም ነበር። የጥንት አቴናውያን በመካከላቸው ወረርሽኝ በሽታ ሲገባ አሊያም ድርቅ ሲከሰት ሁለት ወንጀለኞችን በማረድ ወንዱን የነገዱ ወንዶች፣ ሴቷን ደግሞ የነገዱ ሴቶች ወኪል በማድረግ መስዋዕት ያቀርቡ እንደነበር ሲታወቅ፣ ይህም የአንዱን ኃጢአት የማስተሰረይ ሐሳብ ከዚያን ጊዜ ጀምሮ እንደመጣ እንረዳለን። ለምሳሌ ኃጢአትን የማስተሰረይ አምልኮ በጥንታዊቷ አቴና ታርጂኒያውያን ዘንድ የሚከናወነው ሁለት ፍየሎችን ሕዝብ በተሰበሰበበት አደባባይ በማቆም ኃጢአት የሰራ ሰው በድንጋይ እንዲወግራቸው በማድረግ ሲሆን፣ ፍየሎቹ ሲሞቱም የሰዎቹ ኃጢአት አብሮ እንደሞተ ያምኑ ነበር። ዊል ዱራንትም ከላይ በጠቀስኩት መጽሐፍ በአንዳንድ የዓለማችን ክፍሎች ከጥንት ጀምሮ የሰው ስጋን መብላትና ደምን መጠጣት ኃጢአት ያስተሰርያል በሚል እምነት ይከናወን እንደነበር ሲታወቅ፣ በተለይ በጥንታዊ የሜክሲኮ ዘሮች ይህ ለዓመታት ሲከናወን ቆይቶ ከጊዜ በኋላ ግን ድርጊቱን ለማስቆም ከስንዴ ሊጥ የተሰራ አምላክ አቁመው አስማተኛው ለእሱ ከደገመለት በኋላ ይበሉት ነበር በማለት አስፍሯል። ዱራንት የሰነዘረው ሐሳብ የአስማትን ጉዳይ እናበቃው የሰው ልጅ አስፈሪው ኋላ ቀርነቱ አልፎ ከሰው መስዋዕትነት ወደ እንስሳ መስዋዕትነት ሊሸጋገር ለማየታችን መልካም ምሳሌ የሚሆነን አብርሃም ይስሐቅን ለመስዋዕት ካዘጋጀ በኋላ በበግ መተካቱ ነበር ብሏል።